ኢትዮጵያ ወደ 17 የሚሆኑ የቀለም ወይም ደግሞ fossil foil ትጠቀም ነበር ለታርጋው። ዓለም ግን ወደ ሶስት majorly ወደ ሶስት የቀለም ምርጫ ነው የቀየረው። ይሄ ከወጪ አንጻርም ከ controlling አኳያም ከ standard applicable በሆነ መልኩ ስራውን ከማሳለጥ አኳያ ብዙ ትርጉም ስላለው ነው። 17 ቁጥሮች ቀለም ስንጠቀም ኢትዮጵያ ብቻ የምትጠቀምባቸው ሌሎች ሀገራት የማይጠቀሙባቸው ቀለም አማራጮች ነበሩ ማለት ነው። እነዛ በውድ ዋጋ ይሸጡልን ነበር። ስለዚህ ወጪን በቀነሰ ስታንዳርድን ባሻሻለ መልኩ ተግባራዊ ለማድረግ የቀለም ምርጫን ማጥበብ ስራ ተሰርቷል ማለት ነው። አሁን በዋናነት ወደ ሶስት category የሚሆኑ ታርጋዎችን ነው የምንጠቀመው። አንደኛው የግለሰብ ሰሌዳ የምንለው ነው። ሁለተኛው የአካል ጉዳተኞች ዓለም አቀፍ እና አህጉራዊ ስምምነቶች አሉ። Disabled persons ወይም ደግሞ አካል ጉዳተኞች የሚመሩባቸው መብታቸውንም exercise ለማድረግ privilege እንዲያገኙ ከማድረግ አኳያ በታርጋቸው ብቻ ለይተን በ highway ላይ በመንገድ ላይ በመስተናገድ ሂደት ውስጥ ዕለት ተዕለት እንቅስቃሴ ውስጥ ለአካል ጉዳተኞች መስጠት ያለብን ምላሽ እንድንሰጥ የሚያግዝ አሰራር እንዘረጋለን ማለት ነው። በታርጋው ላይ የአካል ጉዳተኞችን PD የሚል ጽሁፍ በሚታይ መልኩ ይቀመጣል ማለት ነው። ይሄ ሰሌዳ አሁን በሚታዩት መልኩ የሶስት የላቲን ፊደልና አራት አሃዝን የያዘ ነው። የቁጥሮቹ በካፒታል ወይም ደግሞ በ upper case የምንላቸው ፊደላት የተጻፉ ናቸው። ከዛ በኋላ ደግሞ ቁጥሩ ከ0 እስከ 9 ባለው 10 ቁጥር combination ውስጥ ያርፋል ማለት ነው። ይሄ ማድረግ መቻላችን ከዚህ በፊት የነበረው ታርጋ 9 ሚሊዮን ድረስ ብቻ ነበር የሚያገለግለው። 9 ሚሊዮን ተሽከርካሪዎችን ነበር የሚያስተናግደው። አሁን ላይ ክቡር ሚኒስትሩም ሲገልጽ እንደነበረው በ20 ዓመት ጊዜ ውስጥ ከ1.6 ሚሊዮን አካባቢ ደርሰናል። ከዚህ በኋላ የ automotive ኢንዱስትሪ የመኪና ቁጥር እያደገ ባለበት ሂደት ውስጥ የመመዝገብ አቅማችን ከ9 ሚሊዮን በኋላ stuck ያደርግ ነበር። ስለዚህ አሁን ባለን በዚህ አይነት combination የምንቀጥል ከሆነ 120 ሚሊዮን ተሽከርካሪዎችን ማስመዝገብ ያስችለናል ማለት ነው። አንደኛው ከእድገቱ ጋር ከአገልግሎት ስፋቱ ጋር እኩል የሚሄድ አቅም ማምጣት ነው። ስለዚህ አሁን በዚህ አይነት አማራጭ በመጠቀማችን ከአንድ ዘጠኝ ነጥብ ላይ ከመቆም ይልቅ 121 ሚሊዮን ተሽከርካሪዎችን የማስመዝገብ አቅም ይሰጠናል ማለት ነው። ሁለተኛው ቅድም ክቡር ሚኒስትሩም ሲገልጽ እንደነበረው ቀለም ምርጫችን በዋናነት ለተሽከርካሪ መደቡ ነጭ የሆነ የመጻፊያ ቀለሞች ደግሞ ጥቁር የሆኑ አማራጮችን እንጠቀማለን ማለት ፊደላትን በጥቁር የመጻፍ መደቡ ደግሞ ለተሽከርካሪዎች ለሁሉም white መደብ ይኖረዋል፣ ነጭ መደብ ይኖረዋል ማለት ነው። ሌላኛው ለሞተር ሳይክሎች ደግሞ white መደብ ሆኖ ነጭ መደብ ሆኖ ቀይ የመጻፊያ ቀለም እንጠቀማለን ማለት ነው። ይሄ ለሞተር ሳይክሎች ሲሆን ማለት ነው። ሌላኛው ቅድም ለመግለጽም እንደሞከርኩት ዓለም አቀፍ ድርጅቶች፣ የሚስዮኖች፣ እነዚህ የእርዳታ ተቋማት የምንላቸው በላቲን ፊደል እነሱን የሚገልጽ እርዳታ aid የሚል ጽሁፍ ይጻፋል ማለት ነው ሰሌዳው ላይ። መደቡ ግን አይቀየርም። መደቡ ነጭ በ black ሆኖ ፊደላት በራሳቸው መገለጫም ስላላቸው ያ ተቋማት ማንነት የሚገልጽ ፊደል ይቀመጣል ነው። በግዕዝ እና በላቲን ፊደሎች ይቀመጣሉ ማለት ነው። ሌላኛው category ልዩ ተንቀሳቃሽ የምንለው ነው። ለምሳሌ በፋብሪካዎች ውስጥ የሚያሳልጡ ማሽኖች አሉ። ለሌላ purpose የማይውሉ ግን ስራውን የሚያሳልጡ ልዩ ተንቀሳቃሽ የምንላቸው እነሱ ላይ በላቲን ፊደል መደቡ ነጭ በቀይ ይሆንና በላቲን ፊደል SME special machine የሚል special equipment የሚል ወይም ደግሞ ሊተማ በግዕዝ ልዩ ተንቀሳቃሽ የሚል ጽሁፍ ይጻፍባቸዋል ማለት ነው። በ abbreviate ይጻፍባቸዋል ማለት ነው። ሌላኛው የተሳቢን በሚመለከት ተሳቢ ላይ ተሳቢ የሚል ጽሁፍ በግዕዝ ይጻፋል። Trailer የሚል ደግሞ በላቲን ፊደል እንጽፋለን ማለት ነው። በዚህ አይነት አግባብ category ዎችን ቅድም እንዳልኩት ለአካል ጉዳተኞችም PD person in disability የሚል ሁለት ፊደሎች ይጻፉባቸዋል ማለት ነው። በእነዚህ አይነት መልኩ የሰሌዳ standard meet እናደርግ ወጥ በሆነ ተናባቢ በሆነ መልኩ ለሁሉም ደግሞ መብቱንና right ኡን ሊሰጥ በሚችል አግባብ በተለይ ልዩ ማነው የአካል ጉዳተኞችንና በተለይ አሁን የመጣው ደግሞ የ green mobility green የሚል ጽሁፍ በመለጠፍ የምናሳልጥ ይሆናል ማለት ነው። ሌላኛው ስታንዳርድን እና የፊደል እና የቁጥር combination ገልጫለሁ። ቁጥሮቹን ከ0 እስከ 9 ነው የምንጠቀመው። 10 ቁጥሮችን In combination እንጠቀማለን። ፊደላት ከነዛ ጋር አራት ቁጥርና ሶስት የላቲን ፊደሎች ይኖሩታል። ቅድም ሲገለጽ እንደነበረው ዓለም አቀፍ መድረክ ላይ ለኢትዮጵያ የተሰጠው ETH የሚል international የመለያ ቁጥራችን ማነው ስያሜያችን ይጻፋል ማለት ነው። ETH የኢትዮጵያ ነው። ET ከሆነ በላቲን የ Egypt ነው። ስለዚህ የኛ የምንታወቀው በዓለም መድረክ ላይ ETH በሚል ነው በላቲን፣ በአማርኛ ደግሞ በዚህ መልኩ ET ተብሎ ይጻፋል ማለት ነው። This all data እዚህ ጋር በቺፕስ ተቀምጧል። ስለዚህ ተሽከርካሪ ቅድም ክቡር ሚኒስትሩም ሲገልጽ እንደነበራቸው አጠቃላይ መረጃዎች intrinsically እዚህ ጋር አለ። በ RFID ማንበብ ይቻላል፣ በ QR code ማንበብ ይቻላል ማለት ነው። ይሄ የዲጂታል ቺፕሳችን ወይም ደግሞ መረጃ ቋታችን እስከ 121 ሚሊዮን ተሽከርካሪዎችን የሚይዝ ነው። ለሁሉም specific መረጃ ይይዛል። እንደ አጠቃላይ ሀገራዊ ቋት ደግሞ ይኖረናል ማለት ነው። ስለዚህ እነዛ የሶስተኛ ወገን አመታዊ ቴክኒክ ምርመራ እንዴት ይሰለጣል የሚል ነገር ሊነሳ ይችላል። አመታዊ ምርመራ ሲያደርጉ ፖሊስም ይሄኛውን access አለው። ፖሊስ የራሱ መረጃ update ያደርጋል። የኛ ደግሞ መዝጋቢ ተቋማት የራሳቸውን update ያደርጋሉ። የ inspection centers result digitally update ስለሚደረግ anywhere on spot መኪናውን check ስናደርግ ይሄንን data እናገኛለን ማለት ነው። ሌላኛው ከዚህ ጋር አብሮ ለማንሳት የምፈልገው እዚህ ከ QR code በታች ያለ 000 የሚል ቁጥር አለ። እዚህ ጋር ደግሞ የሚታዩት 00 የሚል ቁጥር አለ። በአጻጻፍ በይዘትም ተመሳሳይ ናቸው። ስለዚህ the same እና አንድ ካልሆኑ በስተቀር forgery ሊሆን በሚችል መልኩ መጻፍ አይቻልም። ይሄና ይሄ የግድ መናበብ አለበት። በማንበቢያ tools ኦችም ይናበባሉ ማለት ነው። በዚህ ታርጋ ውስጥ እንደዚሁ ሲታዩ ቁጥርና ፊደል ነው የሚታየው እና ኮዶቹ ናቸው የሚታዩት። እንደዚህ ዝቅ አድርጌ ባየው የአድዋ ጋሻ አለ፣ ጋሻና ጦር አለ እዚህ ላይ። ሌላኛው ሞቴል የሚል የ ministry ው አርማ አለ። ከዚህ ስር ደግሞ intrinsically የተጻፈ በነጭ ቀለም የተጻፈ ኢትዮጵያ የሚል ሙሉ ጽሁፍ የእንግሊዝኛ ጽሁፍ አለ። እነዚህን ነገሮች በ naked eye ማየት የማይችል ሰው እንደዚህ አይነት መብራቶችን በማብራት እና እንደዚህ ዝቅ በማድረግ ማየት ይቻላል። Intrinsically ነው ያሉት። ይሄ ምንን ይጠቅማል፣ ምን ያመጣል የሚለው forgery ከመከላከል ባለፈ ክቡር ሚኒስትሩ ሲገልጽ እንደነበረው የዋር ትርክትን ታሪክን የሚገልጹ ናቸው። አድዋ ጋሻና ጦር ምንን ያመላክታል? የኢትዮጵያን የጀግንነት ተጋድሎን የሚገልጹ ናቸው። በጥቁር አፍሪካውያን mind ያለን ቦታ የሚገልጹ ናቸው። እንደገና ደግሞ ጽሁፎቹ intrinsically መጻፋቸው ማንም ታርጋ ላይ እነዚህ ጽሁፎች ማስቀመጥ አይችልም ማለት ነው። የራሳቸው የሆነ አጻጻፍ ስላለው ይህንን በቀላሉ ማየትም አይችሉም፣ in place ማድረግም አይችሉም። ራሱ ማንበቢያ tools አሉ ማለት ነው። መዝጋቢ አካል ግን እነዚህ መኖሩን ለ cross checking purpose ይረዳዋል፣ ያውቀዋል ማለት ነው። ይህንን in combination የያዘ ነው ማለት ነው። ቅድም ያሳየኋችሁ ETH የሚለው ጽሁፍ ሁሉም የተሽከርካሪ መለያ ቁጥር ሰሌዳዎች በግራኛው ጠፍጣፋ ላይ ይሄኛው ማለት ነው። በዚህ በእኔ እንደዚህ ሲይዝ በዚህ በኩል በግራ በኩል በሚቀረው ላይ ንድፉ የተደገፈ የኢትዮጵያ ካርታ አለው፣ map ም አለው ማለት ነው። Intrinsically ስናየው map ም አለው የሚለውን ለማስቀመጥ ነው። ሁሉም ተሽከርካሪዎች መለያ ቁጥር ሰሌዳዎች ወጥ የሆነ የሀገራዊ አቀማመጥ ኮድ አላቸው። ይሄ ኮድ በፊደላቱ መካከል ያለው በቁጥር የተደገፈ ማንም መጻፍ ለሚፈልግ ወይም ደግሞ ለሚሰራው አካል ስታንዳርድ ሰጥተን ነው የተሰራው። ስታንዳርዱን በቁጥር አስቀምጠናል፣ በ space አስቀምጠናል፣ የሚቀመጥበት font ጭምር ለይተን ሰጥተናል ማለት ነው። ለምሳሌ ይሄ በ New Roman ነው የሚጻፈው ማለት ነው። Times New Roman ነው የሚጻፈው የፊደላት አቀማመጡ ማለት ነው። በፈጠራ ንድፍ የተደገፈ የኢትዮጵያ ካርታ በ39 ሚሊ ሜትር በ24 ሚሊ ሜትር ቁመት የተቀመጠ ነው ማለት ነው። ይህን standard miss ማድረግ አይችልም። የሚያመርተው አካል ይህን standard miss ማድረግ አይችልም፣ duplicate ማድረግ አይችልም። ስታንዳርዱ እኛ ጋር ስላለ በመረጃ ቋትም የተቀመጠ ነው ማለት ነው። የአገር ኮድ ጽሁፎች በቁጥር ቀለም መሆን አለባቸው። የአገር ኮድ ጽሁፍ በእንግሊዝኛው 10 ሚሊ ሜትር፣ አማርኛውም 10 ሚሊ ሜትር ነው። ያ ማለት እቺና እቺ ማለት ነው። ስለዚህ size ኣቸው ተቆጥሮ የተሰጠ ነው ማለት ነው። ስታንዳርድ ነው ማለት ነው። ሌላኛው የኢትዮጵያ ብሔራዊ ሰንደቅ ዓላማ visible በሆነ መልኩ ሰንደቅ ዓላማውን ቅድም በልኩት ለመተካት ሞክር የሚታየው ካርታው ለ applicability እና easy to applicable to draft ለመሳልም ካለው ውስብስብነት አኳያ ጦርና ጋሻ እንዲቀመጥ ተደርጓል። ሞቴል የሚል ጽሁፍ በ abbreviation እንዲቀመጥ ተደርጓል። እነዚህ አድርገህ እያንዳንዱ ይህን ታርጋ ቢታዩት አሁን የሚላቸውን ነገሮች feasible በሆነ መልኩ ታያላቸው ማለት ነው። ስታንዳርዳቸውም በውስጥ ላይ በቁጥር የተቀመጠበት ሂደት እንዳለ ለመግለጽ ነው። ሌላኛው ለሀገር ኮድ በተጠፋፋው ላይ ከላይ እስከታች ከጎን ያሉትን በ size የተቀመጡበት ሂደት አለ። ለአንደኛው category ከላይ 10 ሚሊ ሜትር፣ ከታች 90 ሚሊ ሜትር ለአማርኛና ከፍተኛ ደግሞ 50 ሚሊ ሜትር እና ታች ላይ ደግሞ 50 ሚሊ ሜትር ለእንግሊዝኛ፣ በአጠቃላይ 410 በ400 በ110፣ እንደዚህ vertical 410፣ በ horizontal ደግሞ 410 በሆነ size የተቀመጡ ናቸው እነዚህ ጽሁፎች የሚለውን ለማስቀመጥ ነው ማለት ነው። ሌላኛው የተሽከርካሪ መለያ ታርጋ ሰሌዳ በመጠናቸው ሶስት አይነት ናቸው። አንደኛው የተሽከርካሪ መለያ ቁጥር ሰሌዳቸው 460 ቅድም ባልኩት በ110 የሆነ category ነው፣ የተሽከርካሪ ነው። ይሄ ተሽከርካሪዎች በ category ስላሉ size ኣቸውም ስለሚለያይ ማለት ነው። ሁለተኛው size የተሽከርካሪ ማለት ነው 305 በ200 ሚሊ ሜትር የተቀመጠ ነው። ሶስተኛው የሁሉም ሞተር ሳይክል በሞተር ሳይክሎች ደግሞ 240 በ230 ሚሊ ሜትር የተቀመጠ ነው ማለት ነው። የተሽከርካሪ መለያ ቁጥር ሰሌዳዎች ሶስት የላቲን ፊደላትና አራት ቁጥር አሃዝ ወይም የተቀመጡ ናቸው ማለት ነው። በዚህ አይነት combination ሁሉንም ይሄ data ም standard ኡም በ digital intrinsically የተቀመጡ ናቸው የሚለውን ለማንሳት ነው። መደቡ ወጥ ተደርጓል። Color አማራጭ ወጥ ተደርጓል። ስታንዳርዳቸው በፊደልም በቁጥርም ስታንዳርድ በሆነ መልኩ የተቀመጡ ናቸው። ይሄ የመበለጥ፣ የማነስ፣ ታርጋ የማጣፍ ሁኔታዎች አይኖርም ማለት ነው። የተሽከርካሪዎችን in place የምናደርግበት ስፋት፣ pad ኡ ላይ ያለው ስፋት መሰረት ያደረገ ከመሰረቱ ለእያንዳንዱ category የሚመጥነውን size ያስቀመጥን በመሆኑ ታርጋ ማጠፍ አይጠበቅባቸውም። በትክክል fit የሚያደርግና በተቀመጠለት space ላይ ብቻ የሚያርፍ ታርጋ ይኖረናል ማለት ነው። በተለምዶ የሚታጠፉ ታርጋዎች አይታችኋል። እንዲሁም ደግሞ እንደዚህ አንድ በኩል ታጥፎ የሚለጠፉ ታርጋዎች አሉ። እንደዛ አይነት ነገሮች አይኖርም ማለት ነው። ሌላም ተሽከርካሪው ከውጭ ገብቶ ሀገር ውስጥ ለግለሰብ ደርሶ ምዝገባ ካደረገበት ጊዜ ጀምሮ አንድ ታርጋ ይኖረዋል። በህይወት ዘመኑ አንድ ታርጋ ይኖረዋል። ታርጋ መቀየር ሳያስፈልገው አገልግሎቱን ግን መቀየር ይችላል። አገልግሎቱን በ sticker እና በምዝገባ ሂደት ውስጥ መዝጋቢ አካላት በሚያውቁት procedure አገልግሎቱን መቀየር ይችላል። የህይወት ዘመኑ ግን አንድ ታርጋ ይኖረዋል ማለት ነው። ታርጋ ቢበላሽ፣ fail ቢያደርግ ያው ታርጋ ነው replace የሚደረገው። ከዚህ በፊት ግን አዲስ ታርጋ እየተመረተ አገልግሎት በቀየረ ቁጥር አዲስ ታርጋ ይታተም ነበር ማለት ነው። ስለዚህ በህትመት ብቻ ብዙ ወጪ እናወጣ ነበር፣ ለ forgery የተገለጠ ነበር። እንደዚህ አይነት በገፍ የሚታተሙ ታርጋዎች አይኖሩም የሚለው ነገር በደንብ መያዝ አለበት የሚለውን ነው። ሌላኛው ደግሞ ከአፍሪካ Free Trade Agreement ጋር የ connectivity ስምምነቶች አሉን ከአፍሪካ ሀገራት ጋር፣ ከዓለም ጋር። ስለዚህ easy connectivity ከመፍጠር አኳያ እና የአፍሪካ የ Road Safety Charter ን፣ የ Tripartite Agreement ን፣ የቪየና ኮንቬንሽንን፣ የፓሪስ Agreement ን ሁሉንም ያካተተ ነው ማለት ነው። ስለዚህ የዋል ትርክትን ብቻ ሳይሆን አፍሪካን የማስተሳሰር፣ በስታንዳርድ እና በፈረምናቸው ህጎች ደግሞ ታምኖ የመገኘትን commitment የያዘ ነው ማለት ነው። ታርጋዎቹን ማንም forge ሊሰራቸው የሚችላቸው አይደሉም። ሁለተኛ ደግሞ ያለንን stock በትክክል የምናውቅበት ነው። እስከ ዛሬ የተመዘገበው ክፍተት ያለባቸው ክፍተታቸው ይታረማል። ክፍተት የሌለባቸው በአዲስ መልክ ይመዘገባሉ። ከዚህ ታርጋ ይሄ የመጀመሪያ ታርጋ ነው፣ 000 ነው። ከዚህ ታርጋ ጀምሮ እስከ መጨረሻው የምንቆምበት ድረስ በ system ነው distribute የሚደረገው፣ manage የሚደረገው ማለት ነው። ስለዚህ ለፖሊሲ ለምናስባቸው የመንገድ ደህንነትን ከማስጠበቅ አኳያ፣ ፖሊሲ direction ኦቻችን ደግሞ ሳይዛነፉ ለመተግበር በጣም አጋዥ የሆኑ የፖሊሲ መሳሪያ ሆነው የመጣ ነው ማለት ነው። ሁሉም ዜጋ ኢትዮጵያን የሚመጥን፣ ለአፍሪካ የምናደርገው የንግድ ትስስር ላይ ትልቅ ሚና ያለው እንደመሆኑ መጠን በበጎ ተቀብሎ already ወደ አፈጻጸም ገብተናል። የመጀመሪያ 50,000 batch ገብቷል ማለት ነው። ስለዚህ ትግበራው ላይ በአጠረ ጊዜ ውስጥ 100% በሁሉም category ተግባራዊ ለማድረግ ከሚዲያ እስከ መላው ዜጋ ሊረበረብ ይገባል የሚለውን ለማንሳት ነው። እጅግ አድርጌ አመሰግናለሁ።